እንኳን ተገደለ፣ እሰይ እንኳን ተገደለ። እናንተ ዲቃላ ማለት ነው።
ሰው ሲሞት እንደዚህ እያላችሁ የምትስቁ የምታላግጡ እሰይ ደግ ሆነ የምትሉ ሰዎች ነገ ሞት በእናንተ ላይ ላለመምጣቱ ምን ማረጋገጫ አላችሁ? እስኪ መልሱ።
እሺ የአማራ ህዝብ ማለት ነው። እኔ ማለት ነው በሰው ግድያ እኔ ደስተኛ መሆን አልችልም፣ ግን በጣም ደስ ብሎኛል። የምሬ ነው የምላችሁ። ይህን ቆሻሻ ማለት ነው ሰው እናንተ የኛ ህዝብ ሲገደል ሲሞትና ሲቀጠል ወደ ገደል ስትጥሉት ማለት ነው እናንተ ሜዳ ላይ ወጥታችሁ እኛ አማራዎች እና ይሄ እኮ በፈጣሪ የሚመጣ ጉዳይ ነው። እናንተ ዲቃላ ማለት ነው። እሰይ እንኳን ይሄ ታራ ውሻ ማለት ነው። ብዙ ንጹሐኖች፣ ብዙ ልጆች፣ ብዙ ህፃኖች ሞተዋል። እንኳን ይሄ ውሻ ማለት ነው። እሰይ እንኳን ተገደለ፣ እሰይ እንኳን ተገደለ። እናንተ ዲቃላ ማለት ነው። ሌላም ፈጣሪ ያሳየኛል። እናንተ አገር ያቃጠላችሁ፣ ህፃን የገደላችሁ ይፍጠርላችሁ።
ኢትዮጵያ ላይ ይህን ያህል ክፉ ሰዎች ሆነናል። አንድ ሰው ሲሞት አንዱ ይስቃል። ብዙዎቹ በዚህ ልጅ ሞት በፌስቡክ ላይ በቲክቶክ ላይ እንደምታዋት እንደዚች አይነት ባለጌዎች እልል እንኳን ሞት እያሉ ይገኛሉ። የሰው ልጅ ላለመሞታችን እኛም ዋስትና የለንም። ሁላችንም መቃብር ትገባላችሁ። ማንም ብሔር የማንም ብሔር አይልም። እንኳን እኛ ሰዎች አይደለንም፣ በዚህ ምድር ላይ የሚቀር ነገር የለም። እጽዋት እንኳን ሳይቀሩ ይሞታሉ። ስለዚህ እናንተ ላለመሞታችሁ ምን ዋስትና ኑሯችሁ ነው በሰው ሞት ላይ እንደዚህ የምትቀልዱት የምታፈዙት፣ እንኳን ሞተ የምትሉት? ልጁ ምንም ያህል የክርስትና እምነት ተከታይ ቢሆንም መልካም ነገሮችን የሚያደርግ ልጅ ነው። ብዙ እስላሞችን ረድቷል። ከዚህም በፊት አንዷን ባስታውሳችሁ ሀዩ ወይም ሀያት የምትባለው ኢቢኤስ ላይ ወይም ደግሞ በቀደም ቀርባ የነበረችው ልጅ እች ፎቶዋ ላይ የምታዋት በቡና ክለብ ስም አስተዋጽኦ አድርጓል ልጁ። ስለዚህ ልጅ በዚህ ልጅ ላይ ነው ሞት የምትስቁት? ይሄ ልጅ ስለሞተ ነው የምትስቁት? ይሄ ተገቢ አይደለም። ኢትዮጵያ ላይ አሁንም ብዙ ሰው ሞቷል። ታዋቂ ታዋቂ የምንላቸው እንኳ ሰዎች በአዲስ አበባ ምድር ላይ በጠራራ ፀሐይ ሞተው ገዳያቸው ሳይገኙ ቀርቷል። ለምሳሌ ያክል ኢንጂነር ስመኘውን መጥቀስ ይቻላል። በረሃ ለበረሃ ሲንከራተት የነበረ የአባይን ግድብ ሲያስገድብ የነበረ ሰውዬ በጠራራ ፀሐይ አዲስ አበባ ላይ ተገድሎ እስካሁን ፍትህ አላገኘም። ገዳዩ ማን እንደሆነ አልታወቅም። ሀጫሉን መጥቀስ እንችላለን። ይሄ ልጅም ዛሬ ተደገመ። አሁንም ፖሊስ ወደዛ ወደዚህ ይላል እንጂ የዚህ ልጅ ገዳይ አያመጡትም። ምክንያቱም ፍትህ የለም ኢትዮጵያ ላይ ማለት ነው። ትክክለኛ ፍትህ የለም። ለዚህ እኮ ነው የገደለ ይገደል የሚል ህግ መጽደቅ አለበት የምንለው። ብዙ ጊዜ የሳውድን ሸሪዓ ብዙዎች ኢትዮጵያ ላይ ይቃወሙታል። ይሄ ፍትሃዊ አካሄድ ነው። የገደለ ሰው ቢገደል ኢትዮጵያ ላይ ማንም ሰው አይፈነጭም ነበር። ግን የገደለ ሰው ስለማይገደል ተቀልቦ ስለሚወጣ በዛው ይቀራል ማለት ነው። እና በጣም ያሳዝናል። እንደውም ረሱላችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ያስቀመጡት ነገር አለ። ገዳይ ለምን እንደሚገደል ሟች ለምን እንደሚሞት የማይታወቅበት ዘመን ይመጣል ብለዋል። አዎ ይሄ ዘመን አሁን ነው። በቃ ገዳይም ለምን እንደሚገደል አይታወቅም፣ ሟችም ለምን እንደሚሞት አይታወቅም። ምክንያቱም ገዳዩም ሟቹም ፍትህ እያገኘ አይደለም። ይሄ ልጅ ብዙ መልካም ነገሮች ሰርቷል። በጣም ብዙ ብዙ ነገሮችን ማለት ነው። እቺ በፎቶ የምትመለከቷት እናትን ያነሳ ይሄ ልጅ ነው። ሊስትሮ እየጠረገ ብዙዎችን ከጎዳና ያነሳ ይሄ ልጅ ነው። ስለዚህ በዚህ ልጅ ሞት የምትስቁ ሰዎች ምን አይነት ልቦና ኑሯችሁ ነው? እናንተ ላለመሞታችሁ እውነት ዋስትና አላችሁ? ስለዚህ ኢትዮጵያ ላይ አሁንም ለሚሞቱ ሰዎች መንግስት ትክክለኛ እርምጃ መውሰድ አለበት። የገደሉትን አሳዶ ይዞ መግደል አለበት። እስር ብቻ በቂ አይደለም። ሲጀመር አይገኙም። ስንቶቹ እኮ ሞተው በዛው ቀርተዋል። ምክንያቱም ፍትህ የለማ። በቃ ሟች ይሞታል፣ ገዳይ የለም፣ አይያዝም። እና በሰው ሞት ላይ የምትስቁ የምታላግጡ ሰዎች እስኪ ሕሊናችሁን ጠይቁ። እናንተ ነገ ላለመሞታችሁ ምንም ዋስትና የላችሁም። ተመልከቱ፣ አሁን እዚህ ጋር የምለጥፍላችሁን ፎቶ ተመልከቱ እንዴት እንደሚስቁ።
አያችኋቸው? በጣም ብዙዎች ስቀዋል ይሄ ልጅ ስለሞተ። ይሄ ልጅ እውነት መጥፎ ልጅ ነበረ? መጥፎ ልጅ አልነበረም። ጥሩም መልካም ልጅ ስለነበር ነው ይሄ ሁሉ ሰው አልቅሶ የቀበረው። ሙስሊም ክርስቲያን ሳይል ያዘነለት። ይሄ ወገናችን አሁንም መልካም ልጅ ነው እና በምን ነው እናንተ የምትሰቁት? በብሔሩ? ስለዚህ ኢትዮጵያ ላይ በየቦታው አሁንም ቢሆን ሞት እየበዛ ነው ያለው። መንግስት ለነዚህ ትክክለኛ እርምጃ ሊሰጥ ይገባል። በትግራይ ክልል፣ በወለጋ፣ በደቡብ፣ በየትም ቦታ ኢትዮጵያ አጠቃላይ ሟቾች በዝተዋል። ገዳዮች ግን እየታወቁ አይደለም። ስለዚህ ገዳዮችን ማቅረብ ደግሞ የመንግስት ፈንታ ነው። አሁንም ቢሆን መንግስት ዝምታውን ሰብሯል። መንግስት እኮ ሀገር ላይ የተቀመጠው ህዝቡን ሀገሩን ሊጠብቅ በአግባቡ ሊያስተዳደር ነው። ህዝብ ምን አጠፋ፣ መንግስት ምን አጠፋ የምትሉ አንዳንድ ሰዎች አላችሁ። መንግስት ምንም ላያጠፋ ይችላል፣ ሊያጠፋም ይችላል። ግን የማስተዳደር አቅሙ ያለው እሱ ጋር ነው። ምክንያቱም ወደ ችግር ባለበት ሰዓት የሚያሰማራ ፕሮግራሞችን እያዋጣ በዛ አካባቢ ላይ ችግር ሲፈጠር የመከታተል ኃላፊነት አለበት። ሀገሪቱ ላይ የሚከሰተውን ችግር መንግስት በአግባቡ ካልተቆጣጠረና መፍትሄ ካልሰጠ ማነው ጠባቂው ለሀገራችን? ማንም አይደለም። ስለዚህ መንግስት ትኩረት ሊሰጥ ይገባል። እኛም ሀገራችን ለመግባት ምንም ዋስትና የለንም ወደፊት ማለት ነው። ስደት ላይ ያለው ሰው እዚሁ ቢያረጅ ይሻለዋል እንጂ በአሁን time ሀገሩ ላይ መግባት የሚፈልግ ሰው ያለ አይመስለኝም። እና በሰው ሞት የምትስቁ እባካችሁ እባካችሁ ራሳችሁን ጠይቁ። ነገ እናንተ ሟቾች ናችሁ። ነገ እናንተ ሟቾች ናችሁ። ይሄ የሞተው ወገናችን በጣም ጎበዝና ታታሪ ልጅ ነው። ሰዎችን የሚረዳ፣ ብዙ እናቶችን የሚረዳ፣ ለምሳሌ ያክል እቺ እናታችንን እዚህ ያደረሰ ልጅ ነው ማለት ነው፣ ፎቶ ላይ እንደምትመለከቱት። ታዲያ ይህ መልካም ልጅ በሞቱ የምትስቁ ሰዎች ህሊናችሁ ምን አይነት ነው? እስኪ ራሳችሁን ጠይቁ። ራሳችሁን ጠይቁ እስኪ መለስ ብላችሁ። በእርግጥ ብሔሩ ሌላ ስለሆነ የሌላ ብሔሮች ስቃችሁበት ሊሆን ይችላል። አሁንም እየተካሄደ ያለው ኦሮሞ ሲሞት አማራው ይስቃል፣ ትግሬው ሲሞት አማራው ይስቃል፣ አማራው ሲሞት ትግሬው ይስቃል። በየትኛውም social media ላይ ብትሄዱ እንደዛ አይነት ነገር ነው ያለው። ይሄ ደግሞ ከምን የመጣ ነው? ከዘረኝነት ከጥላቻ የመጣ ነው። ይሄ ነገር ካልጠፋ ወደፊት ኢትዮጵያ ላይ ሞት ይቀጥላል እንጂ አይጠፋም። ዘረኝነት ደግሞ ለምንም ለማንም አይጠቅምም። ሲጀመር ዘርህን መርጠህ ብሔርህን መርጠህ አልተወለድክም። ብሔርህንም ዘርህንም ቋንቋህን የሚያወቅከው ከተወለድክ በኋላ ነው። ይህን እንኳን ልብ ብላችሁ እስኪ አስቡት። በየቲክቶኩ በየፌስቡኩ እየሄዳችሁ ዝም ብላችሁ እንኳን ሞተ የራሱ ጉዳይ ከሊ ወሊ በቃ የማትሉት ነገር የለም። እና እባካችሁ ልቦና ይኖራችሁ ላለሁኝ። ለማንኛውም ሀገራችንን አላህ ይጠብቅልን። መልካም መልካሙን እንመኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።